ከውድድሩ በኋላ ዝነኛ ሆንክ። ሪዮ ላይ ሁሉ "I love ሮቤል" ምናምን የሚሉ ሴቶች ሁሉ መምጣት ጀመሩ አሉ እና ምንህን ነው የወደዱት አልገባኝም። ቦርጭ የሚወደድ ከሆነ እኔም አለው ለማለት ነው። ቦርጫችንን ይዘን እንሂድ እንዴ? አልገባኝም። ቦርጭ በብራዚል ብርቅ ነው።
እኔ እንጃ ምን እንደወደዱ ባላቅም፣ አዎ ትክክል ነህ። ብዙ ሚዲያ እንትኖች ነበሩ። ብዙ ከመውጣበት የማልወጣበት ቀኖች ይበዙ ነበረ። ከ room ኤ ከመውጣበት የማልወጣበት ቀን፣ ምክንያቱም በሄድኩበት ቦታዎች ከስፖርተኛውም ከሌላውም ሰዎች ጋር ፎቶ መነሳት ይፈልጋሉ፣ ጋዜጠኛውም ይፈልጋል። አንተ እነዛዎች ይከብዳል። የመጀመሪያ ነው እንደዚህ አይነት ነገሮች ሲያጋጥም እና ትንሽ ትደነግጣለህ። ስለዛ አብዛኛው ጊዜ class ከማሳልፍበት ጊዜ ይበዛ ነበር።
እንደው ሪዮን ስታየው አንተ የምትዋኘው ጊዮን፣ ሪዮ ያለው ገንዳ ትልቅ፣ እነዚህ ነገሮች ሁሉ ድንጋጤ የፈጠሩብህ ይመስለኛል። እና ዝም ብዬ ሳስብ ነገሮችን አይተህ እንደው ቢቀርብኝ ይሻላል ብለህ ይሄኛውን ውሳኔ ለምን መውሰድ አልፈለክም? ወይስ ሞክሬ የመጣ ይምጣ ነው?
ምን አለ፣ ይሄ ኦሎምፒክ ነው። ያ የሁሉም ስፖርተኛ ህልም ነው።
ህልም ነው።
ትልቅ ውድድርም ብዬ የማስበው ኦሎምፒክ ነው ብዬ ነው ማምነው። እና እነዚህ ይሄ እድል አግኝቼ ለምን ይቀርብኛል ብዬ አስባለሁ። ገብቶሃል? ሁሉም ነገር 8 ዓመት ለፍቼበታለሁ በዋና ላይ ይሄን ኦሎምፒክን ለማግኘት። እሱን በማግኘቴ እግዚአብሔር ይመስገን እላለሁ። በቅድሚያ ማመስገን የምፈልገው እኔ እግዚአብሔርን ነው። እዚህ ጋር ደረጃ ያደረሰኝ እሱ ነውና እና ደስተኛ ነኝ። ከምንም በላይ በጣም ደስተኛ ነኝ።
እንደውም ፋውንዴሽን የማቋቋም ሀሳብ አለ። ዝም ብዬ ሮቤል የውሃ ዋና ማዕከል የሚል ፎቶ አየሁ።
አዎ፣ ይሄ ሀገር ቤት ነው፣ ናዝሬት ላይ የከፈትኩት ነው።
ከፍተዋል?
አሁን በአሁኑ ሰዓት ላይ ተዘግቷል። አየው መንገድ በመሰራት ላይ ስለሆነ ቦታውን ዘግቼዋለሁ እንጂ ነበረኝ። ያው ልጆች እንደነገርኩ አሰልጣኝ ነኝ፣ ወረቀት አለኝ።
አሰልጣኝ ወረቀት አለ?
ወረቀት አለኝ። አዎ፣ ኦሎምፒክ solidarity አለኝ እና ልጆች አሉኝ በራሴ ስም ያስኳቸው የነበሩ። አሁን በልጆች በበትንም ግን የቤተሰቦች ያሉ ወንድምና እህቶች የአክስቴ ልጆች ምናምን እነሱን ይዤ እያሰራው ነው ያለሁት። በሶዶ የሚሄደነ ሌላ ገንዳዎች ነው እየሄድኩ ማለት ነው።
ይመስለኛል እንግዲህ ከቀድሞ ጠቅላይ ሚኒስትር ከመለስ ዜናዊ እጅም ሽልማት ተቀብለሃል። የት ሄደህ የት ምን ተደርጎ ነው?
ሞሮኮ ላይ ነበር የመጀመሪያ ውድድር ያደረግነው። እዛ ተወዳድረን ከመጣ በኋላ ሰዓት እንደ አሁን እንደ ራሽያ ላይ ተወዳድረን ሰዓት እንዳመጣን እዛ ላይ እንደገና እንትን ሰዓት አመጣን። ልክ የመጀመሪያ ታዳጊዎች ኦሎምፒክ ተወዳደርን እዛ ሄደን እና ጥሩ ውጤት አመጣን። እዚህ ሸራተን ላይ ሸራተን ሆቴል አቀባበል ተደረገልና እዛ ሲሸለም ነው።
ፍቅረኛ አለች?
አለችኝ።
ምን አለች? ምክንያቱም ፌስቡክ ላይ ካየኋቸው አስተያየቶች መሀል አንዱ አይ ሮቤል ይሄን ቦርጩን ይዞ አይደለም ዓለም ፊት ፍቅረኛው ፊት ቲሸርቱን ማውለቅ አልነበረበትም የሚል ነገር አየሁና በእርግጥም ይሄን ሀሳብ ሳይ ካለች ምን አለች እንዲህ ዓለም ሲረባረብ? ምክንያቱም እንዲህ አይነት ወቀሳዎችን ሁሉ አይተህ አሁን አንተ እየሳክ እያሳለፍክ ነው።
አዎ፣ እሷም ታውቃለች። እና ምንድን ነው ሰውነትን ያለችኝ ገብቶሃል። ያሌለኝን ሰውነት ነው እዛ ጋር ያገኘሁት። ለራሴም ገርሞኝ ብዙ ጊዜ በመስታወት ራሴን አነሳለሁ። ሰውም እስቲ አንሱኝ ያልኩ ባሯቁትኝ ይነሳ ነበር። ሊመጣጠንልኝ አልቻለም የኔ ሰውነትና
እዛ ቪዲዮ ፎቶ ላይ ያለው ከውድድሩ በኋላ አሁን ጸጸተህ?
ፎቶ ላይ ያለው።
ምክንያቱም የሚባሉትን ነገሮች ስመለከት ለምሳሌ አልማዝ አያና ልክ ወርቅ እንዳገኘች እሷን ሪከርድ ሰባሪ አንተን እንደ ቅስም ሰባሪ አድርገው ነው የሳሉ እና በእርግጥም እንዲህ አይነት አስተያየቶች፣ ምክንያቱም ልክ እነዚህ አይነት አስተያየቶች እንደመጡ እኔ ከውድድሩ ውጭ ነኝ፣ ካሁን በኋላ በውሃ ዋና የሚባል ነገር እንዳታገኙኝ ብለህ ነበር። በኋላ ደግሞ መግለጫዎችን ሳይ ዴሊ ሜል ላይ መሰለኝ በ2020 ደግሞ ቶኪዮ ላይ ጠብቁኝ አልክ።
ትክክል።
እንዴት መጀመሪያ አቁሜያለሁ ብለህ ከዛ ቀጠልክ?
አንደኛ ተናግሬ ነበር ከዚህ በፊትም ብዙ ስፖርተኞች የለም በዋና ላይ። እስካሁን ድረስ የሚደረገው ሩጫ ላይ ነው። ሁሉም ስፖርተኛ ሩጫና ኳስ ላይ ነው ትኩረት የሚያደርገው። ህይወቴንም ብዬ ያዝኩት ዋና ነው። ከድሮም ጀምሮ ህይወት ብዬ ይዤዋለሁ ስፖርትን። ከህፃነቴ ጀምሮ ያደግኩበት ስፖርት ነው እና በዛም የተነሳ ልክ እነዚህ ነገሮች ስታይ hot ትሆናለህ፣ ትናደዳለህ፣ ትደነግጣለህ። በዛ ሰዓት ምን ያደርግልኛል ዋናው እስከምትል ድረስ ትደርሳለህ። በዛ ሰዓት ላይ እነዚህ ነገሮች ተናገርኩኝ አልወዳደርም የሚለው ግን እኔ እንደ ራሴ ውድድር ማቆምበት ጊዜ ብዬ ማቆም ጊዜዎች አሉኝ። በዚህ ሰዓት ላይ ግን ውድድር ማቆምበት ጊዜ አይደለም።
ስለዚህ አሁን 2020 ላይ ሮቤል ይወዳደራል።
እግዚአብሔር ፈቃዱ ከሆነ ብያለሁ።
አንዳንዶች ደግሞ በቃ እዚህ ጋር ቢቆም ይሻላል፣ ምክንያቱም ቀጣይ ነገር ማየት አንፈልግም፣ ላረኩት ነገር ይቅርታ ብሎ እንዲሰናበት ነው የምንፈልገው ይላሉ። ለእነሱ ምን መልስ አለ?
ለእነሱ መልስ ያለኝ አሁንም ብዙም እርግጠኛ ነኝ ስለ እኔ ብዙም አያውቁም። አሁን ውድድሮች አሉ፣ በቅርብ ይኖራል ብዬ አስባለሁ። ውድድር ላይ እዛ ላይ ስለ እኔ ማንነት በደንብ ያውቃሉ ብዬ አስባለሁ። እና እዛ ላይ ካዩ በኋላ ምናልባት ሀሳባቸውን ይቀይራል ብዬ አስባለሁ እንጂ እኔ ውድድሬን አላቆምም። እንደተናገርኩት ወንድም እናቶቼ ተወዳዳሪ ከሆኑ በኋላ ነው የኔን ቦታ መተካት አለባቸው ብዬ ነው ማምነው። ምክንያቱም 8 ዓመት ሆነኛል ብሔራዊ ቡድን ተወዳዳሪ የኢትዮጵያም ሻምፒዮን ሆኜ ካለው እና እነዚህን ነገሮች አስቀጥዬ መሄድ ነው የምፈልገው። እነሱ ከመጡ በኋላ ለእነሱ ለቅቄ ነው መውጣት የምፈልገው፣ አሰልጣኝ መሆን የምፈልገው እንጂ በዋና ላይ የትኛውንም ደቂቃ እንደ ህይወት የያዝኩት ነገር ላይ መውጣት አልፈልግም።
ያለ አሰልጣኝ ነው የሄድከው ወደ ሪዮ።
ትክክል።
ለዛም አባት ተጠይቀው ሲመልሱ አሉ የተባሉትን የሰማሁት ለአንድ ደቂቃ ስፖርት ምን አሰልጣኝ ያስፈልገዋል ሄዶ አይነት ነገር ብለዋል። እውነት ነው? ከዛ ልጅ ነው።
እኔ አላውቅም፣ አልሰማሁኝም።
አታውቅም።
Interview ሲደረግም አላየሁም። ይህን ነገርም ሲናገር አልሰማሁኝም።
እሺ፣ ሌላ እውነት ውሸት፣ አባትህና ያንተ አሰልጣኝ ተጣልተዋል አልተጣሉም?
እሱንም አላውቅም። ይነጋገሩ እንደነበር አውቃለሁ። በፌዴሬሽን ስር ሆነው እንጂ ሌላ ነገር የማውቀው ነገር የለም።
ሌላ ጥያቄ፣ አባትህና አሰልጣኝ አበበ ቢቂላ ናቸው አሰልጣኝ የነበሩት። ስለተጋጩ ከምትሄድ ተብሎ ለአሰልጣኝ አበበ ቢቂላ የ10,000 ብር ስጦታ ሰጥተዋቸው ሄዱ የሚል ነገር ሰማሁ። እሱስ እውነት አይደለም?
10,000 ብር ሰጥተዋቸዋል።
እሺ።
ግን የሰጡባቸው ስጦታ ሳይሆን እዛ ጋር ለመጣበት ይመስለኛል ያወጣው ወጪዎች አሉ። ለሱ ወጪዎች እንትን ብሎ ነው የተቀበለው። ይበልጥ ግን እሱን ፌዴሬሽን መጠየቅ ይሻላል ብዬ አስባለሁ።
እንደውም አንድ interview ላይ በአባቴ የዘር ሐረጌ እንደዚህ ነው፣ በእናቴ እንደዚህ ነው እስከ ማለት ደርሰ ነበረ።
ትክክል
አልገባኝም። እዛ ቦታ ላይ ሄዳችሁት ኢትዮጵያን ወክላችሁ ነው። ዘር መቁጠርን ምን አመጣው?
ትክክል። አዎ እኔም ፍላጎት የለኝም ነበር። አሁን ብዙ ጊዜ አባት ስም ሲጠራ የአባቴ ስም በትክክል ነው የሚጠራው እና ብዙ ጊዜ ባንዲራ ከያዝኩ ጀምሮ ነው ስለ እንደዚህ አይነት ነገሮች ስድብ ምንም ምንም መምጣት የጀመረው እና ሌላ ነገሮች ነው ሰው ስፖርትና እንትንን ፖለቲካን አንድ ያደረገው። ስፖርት ማለት ከፖለቲካ የወጣ ነገር ነው። የራሱ የሆነ ትግል አለው። ፖለቲካ የራሱ የሆነ ነው እና ይህን ነገር ለማወቅ ነው የአባቴ እናቴ ያልኩት። እኔ ተወልጄ ያደግኩት አዳማ ላይ ነው። እዛ ነው የምኖረው፣ እዛ ነው ብሔራዊ ቡድን የሚያስመርጠኝ፣ እዛ ነው የምወዳደርለት ክልልም እዛ ነው። ከትግራይ ክልል ውጪ እኔ ትግራይ ነው አንድ ቀን ለማሰልጠን የሄድኩት ከኦሮሚያ ተልኬ ማለት ነው። ለዛውም የሄድኩት እንጂ እኔ ትግራይ ለትግራይ ተወዳድሬ አላውቅም። የምወዳደረው ተወልጄ ያደግኩበት ለሀገሬ ነው የምወዳደረው፣ ለአዳማ ለኦሮሚያ ክልል ነው የምወዳደረው። እስካሁን ያለሁበትም በዛ ነው።
እኔ እኮ ይሄ የሚኮራበት አይመስለኝም። ለምሳሌ አጥር ሰርተን ለምንድን ነው? ምክንያቱም ኦሎምፒክ ላይ ሲኬድ ትልቋን ኢትዮጵያ ይዘን ነው የምንሄደው አይደል እንዴ?
እንደ ሀገር ነው። ትክክል
ምክንያቱም አሁን ሰፋ ብለን ስናስብ እኮ ወደፊት AU የአፍሪካ ህብረት እያለን ስለ አፍሪካነት እያሰብን አሁን ወደ ቀበሌ የወረድን ነው የሚመስለኝ። ለምሳሌ እኔ አሁን የዘር ነገር የዘር ሐረግ ምናምን ነገር ውስጤ የሌለብኝ ነገር የለም። ግን እንዲህ ነኝ እንዲህ ነኝ ማለት አያስፈልግም ይመስለኛል። ኦሎምፒክ ላይ ደግሞ ስትሄድ አንዷን ኢትዮጵያ ለማስጠራት ነውና ይህ አስተያየትን ስሰማ እንዴ አስፈላጊ ነው ወይ የኦሎምፒክ team ውስጥ ይህን ያህል ተከፋፍሏል ወደሚል ነገር ውስጥ ገባው።
ትክክል።
በእርግጥም ውስጡ ነበር ተከፋፍሏል ቡድኑ።
ቡድኑ አልተከፋፈለም። እውነት ለመናገር ቡድኑ አንድ ላይ ነው ያለው። በአንድ መንገድ ነበር የምንጓዝ የነበረው። ግን የሰውን mind ምናልባት በዚህም የቀየር ከሆነ ብዬ ነበር ይሄን ነገር ልናገር የቻልኩት እንጂ ፍላጎት ሰው ያየው በሌላ መንገድ ነበር እያየ የነበረው እና በባለስልጣን ተመቻችቶልኝ እንደሄድኩ እንዳሉት ሻወር ለመውሰድ ነው የሄደው ምናምን በሚሉት ነገር ግን እኔ ብሔራዊ ቡድንነትን የያዝኩት አባቴ ከፕሬዚዳንት ከመሆኑ በፊት ነው።
ለምን መቀየር? የባለስልጣን ልጅ ስለሆንክ ተመቻችቶልህ እንደሄድክ።
አባቴ ፕሬዚዳንት ከመሆኑ 3 ዓመት በፊት ነው ውድድርን ያወቅኩት፣ ብሔራዊ ቡድንን ያወቅኩት እና ከእሱ ጋር በምንም እንደማይገናኝ ለማሳወቅ ያህል ነው የተናገርኩት።
ቆይ አባት አሁን ተወዳድረው ነው ፕሬዝዳንት የሆኑት?
ትክክል። አዎ ተወዳድረው ነው የሆነው።
ይሄ ፎቶ የት ነው? ከአባት ጋር ነው?
ከአባቴ ጋር ነው።
የት ነው?
አሁን እዚህ ቤተ መንግስት የተነሳው ነው።
መቼ
አሁን ሪዮ ልንሄድ ስንል ማለት ነው።
ስትሄዱ ገና ባንዲራው ሲሰጥ ማለት ነው።
አዎ
እንደው በጣም የሚገርመኝ ስለ ዋና ከምወዳቸው ቀልዶች መሀል አንዱ ጓደኛችን ዋና ሁሌ ይለማመዳል እየሄደ ጊዮን ምናምን እና ቦርጩ ግን ዋና በዋኘ ቁጥር እያደገ እያደገ ነው እየሄደ ይጠጣል መሰለኝ። በኋላ ላይ እንዴ አንተ ልጅ ስፖርት ዋና የምትሰራው ሸንቀጥ ለማለት ነው፣ ግን እየወፈርክ ነው፣ ቦርጭ እየጨመረ ነው ስንለው ምን ቢለን ጥሩ ነው? ዋና ቢያከሳ ኖሮ ቦርጭ ቢያጠፋ ኖሮ ጉማሬ ሸንቃጣ አይሆንም ነበር፣ ከውሃ ውስጥ መች ወጥቶ ያውቃል አለ። አንተን ደግሞ በጉማሬ ሳሉ።
ያየሁት ነው እሱ።
ይሄስ ምን አይነት ስሜት ፈጠረብህ?
እውነት ለመናገር ምንም አይነት ስሜት አልተሰማኝም እነዚህ ፎቶዎች። ምክንያቱም ሰው የሆንከውን ስለ አንተ ሙሉ ነገር አውቆ እነዚህ ነገሮች ቢፈጠሩ ትንሽ ሊደብረን ሌላ ነገሮች ልታስብ ትችላለህ። ግን አላወቁኝም። ለዋናንም አሁን ነው የታወቀው። ሁሉም ሚዲያ ላይም ሲወራ የታየበት በአሁን ሰዓት ላይ ነው እንጂ እስከ ዛሬ ድረስ ስለ ዋና ሳይሆን የትኛውም ስፖርተኛ የስፖርት ጋዜጣዎች እንዳለ ወይ ኳስ ወይ ሩጫ ነው የሚያወራው። ይበልጥ ደግሞ ኳስ ላይ ነው ሁሉም። ልክ ይሄን ነገሮች ያገኙ ይሄን ነገር ላይ ማውራት ጀመረ። እርግጥ ነው ይሄን እንደዚህ እንዳወሩት ስለ ወደፊትም ድረስ በዚሁ በወሬው ላይ ቢቀጥሉ ለእኔ ደስተኛ ነኝ።
እያየው ነበረ ከውድድሩ በኋላ እንደው በአጠቃላይ አሁን በተከሰቱት ነገሮች ቅድም እንዳልከው ስለ ውፍረቴ ስለተከሰተው ነገር ይቅርታ ብለሃል። የዘንድሮን ኦሎምፒክ ስታስብ ግን እንግዲህ ትዝታ ውስጥ ካሉት ጉዳዮች መሀል አንተ አንዱ ነህ። የታሪኩ አንድ አካል ሆነሃል። በዚህ ምን ይሰማሃል?
በዚህ ሁለት አይነት ስሜቶች ይሰማሃል።
እያነቡ እስክስ አይነት ነገር ደስ የሚልህም ነገር አለ።
ደስ የሚልም አለ፣ መጥፎም ነገሮች ይኖራሉ። ደስ የሚለው ትልቅ ነገር ጥለሃል ለሀገርህ፣ በመጥፎ ደግሞ በመጥፎ አይነት ገጽታ መጣሉ ትንሽ የሚደብር ነገር ሊኖር ይችላል። ግን ብቻ anyways ለሁሉም ነገር እግዚአብሔር ማመስገን ነው የምፈልገው። ምክንያቱም እዚህ ጋር ያደረሰኝ እሱ ነውና።
አሁን ፋውንዴሽን በስሜ አቋቁማለሁ ብለሃል አሉ። ምን አይነት ፋውንዴሽን ነው?
Already አቋቁሜ ያለው።
ተቋቁሟል?
አዎ።
ምንድን ነው?
እንትን ነው፣ አገሬ ላይ መስራት ፍላጎት አለኝ። ምክንያቱም አሁን ብዙ ሚሊዮኖች ያስወጣል ፋውንዴሽኑ እና እዚህ ሀገር ላይ ገንዳ ለመስራት ደግሞ ይከብዳል። ገብቶሃል። ብዙ ብሮች ያስፈልጋል። እነዚያን ብሮች ደግሞ ማግኘት የምትችለው እንደዚህ አይነት ነገሮች ካልከፈትክ፣ በአሁን ሰዓት ላይ ስም በኢንተርኔት ላይ popular ተብሎ ስምህ ከወጣ እነዚህ አይነት ነገሮች ላይ ታገኛለህ ብዬ አምኜበት ነው የገባሁት እንጂ ለራሴ ክለቦች አግኝቼ ነበር። ሁለት ክለቦች አግኝቻለሁ አሜሪካና አውስትራሊያ ላይ።
ክለቦቹ ምን አድርጋሉ?
እኔን training ለመስጠት ማለት ነው።
ማለት አሸንቅጠው ከዛ በኋላ ተወዳዳሪ ሊያደርጉ ማለት ነው።
ተወዳዳሪ ተወዳዳሪ ለመሆን ማለት ነው።
አንተ ግን ይሄ ይቅርብኝና አገሬ ላይ ፋውንዴሽን መስርቼ በዛ ፋውንዴሽን ምን ልታደርግ?
አገሬ ላይ እኔም አለው ሌላውም ስፖርተኛ አንድ ላይ ሆኖ ሰርቶ ጥሩ ደረጃ ኢትዮጵያን የበለጠ ደረጃ ለማለት፣ ምክንያቱም ገብቷል። አገሬ ላይ ገንዳ የለም፣ አሰልጣኝ የለም፣ የተሟላ material የለም፣ የተሟላ ጂም የለም። እነዚህ ነገሮች ያስፈልጋሉ ዋና ላይ። እነዚህ ነገሮች ደግሞ የሌለበት ገንዳ ላይ የሌለበት ላይ ሜዳ ላይ አምጣ ማለት ይከብዳል። በእውነቱ 20 ሜትር ገንዳ ነው የምንሰራው። ጊዮን ብትሄድ ጊዮን ውሃው በረዶ ነው። ደምክ ሊንቀሳቀስ አይችልም እንደፈለገ። ያ ከመጣ training 12,000 መስራት ካለብህ 12,000 ሳይሆን 1,000 ሰርተህ ወይ ገና እንደገባ ጠለል ልትወጣ ትችላለህ ስለሚንቀሳቀስ ውሃው። የተመቻቸ training ኦች አሰራም እዚህ ሀገር ላይ ማለት ነው። ምክንያቱም የተመቻቸ ነገሮች ስለሌሉ ለዛ ምስል ነው ፋውንዴሽኑን አቋቁሜ ጥሩ ክለብ እንደ ክለብ ይዤ ስፖርተኛን ማሰራት ስለምፈልግ ነው።
እስኪ ሮቤል ከውድድሩ በኋላ NBC Today Show ላይ ቀርቦ ከታዋቂ ጋዜጠኞች ጋር ቆይታ አድርጎ ነበረ። ፕሮዲውሰሮቻችን ካለ እንየውና እንመለስ እስኪ።
Habte, good to see you this morning. And might I say, you are a beautiful man. Beautiful man.
Thanks.
You give normal guys like us some sort of hope. Because you look even better than normal guys like us, but you're closer to normal guys like us.
Yeah. In the morning I will do training in gym. We are like, I want to be like sexy boys. That's why I do everything.
Oh, you're like, he says he's like a sexy boy.
Absolutely.
Yeah.
But sir, how did you react when you saw online? We have this expression in America called dad bod. And by the way, it is a beautiful thing. I truly believe that women like Amanda a little more lived in.
You keep believing.
How did you react when you saw that people were saying, you know, he's not as chiseled as Michael Phelps and others?
Yeah, you know, it's Olympic. I'm happy because it's big games.
Yeah.
Yeah.
But I don't know, like I'm like happy, but I don't know. I didn't do anything.
You didn't look into the social media.
Yeah. Forget
And you know what?
But you competed for Ethiopia, and good for that. You know, the fact that it's usually you see a lot of runners.
All those folks who are living in their mother's basement making those comments, you're at the Olympics and they're not.
Absolutely.
So there you go.
Exactly.
God bless.
And I want to say, on behalf of all men, we will not be body shamed, and thank you for stepping up for us.
Especially the dads.
Absolutely.
Congratulations.
Yes.
Good job.
You represented your country.
competing.
እንደ የኛ ደግሞ ያው እኔም ከዚህ ነው እንደ እናርግና ጨዋታችንን እንቀጥል። አይ እዚህ ላይ አየሁና የ10 ደቂቃ ፕሮግራም ተይዞልን ነው በ2 ደቂቃ ያለቀውና ደነገጥክ መሰለኝ።
አዎ ያስደነግጣል በጣም።
ለምን?
እስከዛሬ ድረስ ውድድሮችም interview ስንደረግ በአንድ ካሜራ ነው የምትደረገው። እዛ ከአንድ ከ20 ካሜራ በላይ ይሆናል ያለው። ራስ የሚያቃጥል እንትኖች አሉ፣ ባውዛዎች አሉ። እና የመጀመሪያ ነው ትደነግጣለህ። ተመልሼ ነበር አማርኛ ማውራት ጭምር ነው የሚጠፋብኝ።
እንኳን አማርኛው ነው የጠፋብኝ።
አይደለም እንግሊዘኛው አማርኛው። ቆይ አስተርጓሚ ለምን አልተጠቀምም?
ነበረ፣ አልፈልግም ብሎ ተመለሰ እንጂ።
ራሱ አስተርጓሚ ፈለገ፣ ደነገጠ።
አስብ። ደነገጠ እሱ።
ስለዚህ ያለ አማራጭ ራስህ
ራሴ መግባት ነበረብኝ። ብዙ ነገሮች
ካሜራው ምናምን ምናምን ስታዩ መሰለኝ።
አዎ፣ በጣም ብዙ ካሜራ ነበር የነበረው እዛ ቦታ ላይ እና ማውራት ይከብዳል። የመጀመሪያ ነው። ሁለት ሶስት ጊዜ አራት ጊዜ ብታደርገው ሊቀል ይችላል። ግን ስትገባ ተመልሼ ነበር አላደርግም ብዬ ነው ተነግሮኝ ነው። ብዙ ጊዜ ተነግሮኝ ነበረ። እንደዚህ እንደዚህ የምትጠይቃቸው ጥያቄዎች ፊት ለፊት ተነግሮኝ ነው። ግን አልቻልኩኝም መናገርም ከብዳል በጣም።
የሮቤል ታሪክ ግን እንደዚህ ይሆናል ብላችሁ ገምታችሁ ነበረ? የጠበቃችሁት ታሪክና ያገኛችሁት እንዴት ነው? ይለያያል ወይስ አንድ አይነት ነው? እስኪ እኔ በእናንተ ስም ማድነቅ የምፈልገው ሮቤልን በዋናው አይደለም። ይሄ ሁሉ ውርጅብኝ እንኳን ወርዶበት ተቋቁሞ በመንፈስ እዚህ ጋር ቁጭ ብሎ ማውራት በመቻሉ በራሱ ገብቷል። አንድ ሰው ሲያጠፋ እንዴት ነው ያን ሰው የምንመልስበት? ቢያጠፋ እንኳን ያን ሁሉ መቋቋም በመቻሉ ቻይ ለሆነው ትከሻው በዚህ አጋጣሚ አድናቆቴን መግለጽ እወዳለሁ። ሌላው ደግሞ እንዲህ በተፈጠረች ነገር ለሚፈጠሩ ነገሮች በቃ ወንድማችን ነው አይደለ? አጋልጠን መስጠት ወይም ደግሞ በቃ ያለውን ነገር ብሎ ማሳየት ሳይሆን እንዴት ይስተካከላል፣ የሆነው ነገር ምንድን ነው በደንብ ቆፍሮ ማየት ይፈልጋልና አንዳንዴ የሆነ ነገር ሲፈጠር መደብደብ፣ ማውገዝ ወይም ደግሞ መሳደብ የሚቀናናለንና ቆም ብለን ብናስብ የተሻለ ነው ለማለት ነው። ከዛ ውጭ እንግዲህ ውሃ ዋና ቀላል አይደለም። እንደውም አንድ joke ትዝ አለኝ። አንዱ ዲያስፖራ ከውጭ መጥቶ ጣና ሐይቅ ላይ ከአንድ ገጠሬ ጋር በጀልባ ይሄዳሉና በቃ አታውቅም አይነት ለማለት ገጠሬውን ከአሜሪካን የመጣሁት ለመሆኑ ስለ አሜሪካን ታውቃት? አላቃትም ጌታዬ። ይቀዝፋል እሱ። አላቃትም ጌታዬ። ዶናልድ ትራምፕን አታውቀውም? አላቀውም ኧረ ጌታዬ ይላል። በቃ ታዲያ እንዴት ነው ከአንተ ጋር መግባባት የሚቻለው? ስለምናውራ ፌስቡክስ አታውቅም? ይሄ ታውቄ ጌታዬ ይላል። የማያውቀው ነገር ብዛቱ የሆነ ሰዓት ላይ ማዕበል አይመጣም። ጌታዬ ዋና ያውቃሉ? አላቅም። ያው እንግዲህ እኔ እጅ ያለው ራስዎትን ያትርፉ ብሎ አንዳንዴ ብዙ ነገር ያወቅን መስሎን የማናቃቸው ነገሮች ደግሞ ይኖራሉና የማናቀውን ነገር ማወቅ ነው ያለብን። አንተም እንግዲህ ፋውንዴሽኑን አቋቁማለሁ ብለሃል። እንዲቀና ብዙ ዋናተኞች እንድታፈራ እንመኝልሃለሁ። ተሰራ ለተባለው ስህተትም ይቅርታ ጠይቀሃል በአደባባይ። ይቅርታን የመሰለ ነገር እኛ ደግሞ የምንታውቀው ብዙ ጊዜ ይቅር በማለት ነው አይደል? ለተፈጠረው ችግር ሁሉ እውነት ኢትዮጵያን በመጥፎ አስጠርቻት ከሆነ ይቅርታ እያለ ነው። ይቅርታውን ተቀብላችሁታል? እስኪ ልስማችሁ። በተረፈ እንግዲህ በሚቀጥለው በቶኪዮ ላይ ደግሞ እኔ በፈረስ ጉግስ አንተ በዋና ኢትዮጵያን አስጠርተን እንደምንገናኝ ተስፋ እናደርጋለን። ሮቤል ስለነበረን ቆይታ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። Thank you ሮቤል። በመቀጠል ደግሞ